ስለዚህ አሁንም እሱ የሰጠኝ ጌታ ምድርና ሰማይ የዘረጋ ከጎኑ ይቆምለት። ልዑሌ ያው እንደ ልጆች ነው ያደገው፣ ግን እሱ ልዩ ተሰጥኦ አለው። ለሰው አዛኝ ከልጅነቱ ጀምሮ።
ምክንያቱም ለብዙ ሰው ተስፋ የሚሆን፣ ለብዙ ሰው ከለላ የሚሆን ልጅ ነው ያለሽ እና
እውነቴን ነው የምነግርህ። እኔ ሞቷል የተባልኩ ሰው ነኝ። ህይወት ነው የሰጠኝ።
አቶ ተፈሪም ይበልጥ ስለዚህ case ወይም ደግሞ የዚህን case መነሻ ነገሩን ጠንቅቀው ስለሚያውቁ እነሱም የተሰማቸው ነገር ስላለ ነው።
ያው ለብዙ ብዙ ጊዜ ግብዣህን እንትን ስላልን ስለሰረዝን በጣም ይቅርታ እንጠይቃለን። እንደው አንዳንድ የፈጣሪ ልኳቸው የብዙዎች በህይወት መኖር ምክንያት የሆኑ ሰዎች አሉ። ከዛ ውስጥ ደግሞ ሎሌ አንዱ ነው እና
በስንት ስቃይ፣ በስንት ጉድ፣ በስንት ውጣ ውረድ እንደዚህ መጥቶ ሰው ፊት እንዲቀርብ ያደረገው።
በተለይ ደግሞ እኔ ወንድ ልጅ ሲባል ከደረሰብኝ ነገር አንጻር ማመን ይከብደኝ ነበር። ግን ደግሞ ሁሉም ወንዶች አንድ እንዳልሆኑ፣ ሁሉም ወንድ እንደማይጎዳ ነው ያሳየኝ።
ብዙ challenge ኦችን እያሳለፍክ እንዳለ አውቃለሁ። እስቲ አሁን ላይ ይቅርታ አድርግ ብትባል ካሉት ነገሮች አንጻር ምን አይነት መልስ ልትመልስልን ትችላለህ?
የልዑልስ ጓደኞች አብሮ አደጌ በጣም ብዙ ሰዎችን ጎድቷል። በቤት የት እንዳለች ማላቃት የእሷስ መከራ ቅርብ ያሉትን ሰዎች ሁሉ እያጠቃ እንዴት ነው እነዚህ ይህን ሰው ይቅርታ ልለው የምዘጋጀው? በምንስ ልቤ ነው?
አንዳንዴ ካሜራ አጥፍተን ምንድን ነው እየተካሄደ ያለው፣ የእውነት ነው የውሸት ነው የሚለውን ነገር ማጣራት ስራ እንሰራለን። ካሜራ አጥፍተን ተፈሪ አንደኛው ወንድም ደጀኔ በቁጥጥር ስር ውሏል። ያደረጋቸውን ነገሮች በሙሉ በሙሉ አምኗል። እሱም ፊት ለፊት ካፉ አይኔን እያየ ያደረገውን ነገር እንዲናገር እፈልጋለሁ ብሎ እስር ቤት ድረስ ይዘነው ሄደን ነበር። አሁን ላለንበት ነገር ወንድማችን ዋሲሁን ህይወቱ እንዲያልፍ ያደረጉ ሰዎች ናቸው። የእኛም ህይወት ውስጥ ጠባሳ ጥለው ያለፉ ያሉ ሰዎች ናቸው። ያን ጠባሳ ደግሞ ልንሽር የምንችለው እነሱን ለህግ አሳልፈን ስናቀርብ ነው።
ዛሬ የተገናኘንበት ጉዳይ ምንድን ነው? ለምንድን ነው እዚህ የተሰበሰብነው የሚባለውን ነገር
እና ዛሬ ለመጀመሪያ ጊዜ እንግዲህ ሲስቅ ልናየው ነው ማለት ነው። ተመልካቾቻችን እየደረሰ ነው። ምን አንድ ሰው እንዳዘጋጀን ሰሞኑን ባለው ጉዳይ አንድ የሚያወራው ሰው ትልቅ ሰው እንዳለና እንዲመጣ ነግረነው ነው እየመጣ ያለው ከአንድ ባልደረባችን ጋር ከሹፌር ጋር።
የምር እናቴ እዚህ ውስጥ ነው የምትኖረው? እዚህ ግቢ ውስጥ ነው? ምን አይነት ግቢ ውስጥ ነው ይዘኝ የመጣኸው?
ሽማግሌ እኔ ምንም የማውቀው ታሪክ የለም። እኔ እና እሱ ንግግር የለንም። ይሄን እንደዚህ እንጋባለን የተባባልነው ነገር የለም። ቀጥታ ሽማግሌ ለአባቴ ላከ።
ማለት የጋብቻ
አቤልዬ ልጄ እኔ አላምንም።
እናቴ አንቺ ነሽ ወይ? እውነት አንቺ ነሽ ወይ?
እንዴት ነው ይሄን ልጅ ያውቁታል? ያውቁታል?
እናቴ ማለት እሷ ነች።
ሽማግሌዎቹን ሰብስቦ ቁጭ ብሎ እንፋታ አለኝ። እንፋታ እንፋታ ሲለኝ እኔ ምን አድርጌ በምን ምክንያት እንዴት ስለው ከጓደኛዬ ጋር ተኝታ አግኝቻታለሁ አለ። ለካ አባቴን ሲያሰቃዩ የነበረው በዛች document ምክንያት ነው። እና ያችን document በቃ እኔም ከሱ ለመቀበል
እናቱ ጋር ወስጄ ልጄን ሊያገናኘው ነው። ያ ማለት ምንድነው? ስላንተ ማንነት፣ ስላንተ መሰሪ፣ ስላንተ ሌባ አጭበርባሪነት፣ ስላንተ ወንበዴነት ልጅህ የሚያውቅበት ሰዓት ላይ ደርሰናል ማለት ነው።
በአንድ ወቅት ላይ ያው የስራ ባልደረባ አድርጎ የቀጠረው ሰራተኛ ነው አሁን ላለንበት ደረጃ ያደረሰን።
ግልጽ ነኝ?
አዎ።
እሺ፣ ጠንከር በል ለማንኛውም። እሺ። ና፣ ና።
አባቴን መቆጣጠር ጀመረ። እሱ የሚለው ነገር እንጂ አባቴ የሚለው ነገር ተሰሚነት የለውም። ግፊት የለበትም ነበረ። ግፊት በሚባል በሽታ መጣበት፣ ስኳር መጣበት። ያ በብስጭት የሚመጡ በሽታዎች በአጠቃላይ በቃ በላዩ ላይ ሰፈረበት።
እሱን ሳታይ የወለደችውን የመጀመሪያ ልጇን ሳታይ በጣም ለረዥም ጊዜ ነው የቆየችው እና ለዚህ ታሪክ ግን ተጠያቂው አባታችን ነው። እኔ እንደዚህ አይነት አባት አለኝም ብዬ ማውራት ከዚህ በኋላ አልችልም።
እኔን አግብቶ አጠቃላይ ሀብቱን መሰብሰብ ነው እሱ የፈለገው። ያቺ document አላስተማመነችውም
ነው እንጂ ይህን ያክል መጥፎ ስራ የሰራም እንደዚህ አይነት ታሪክ እንዳለ ምንም የማውቀው ነገር አልነበረም። በጣም ነው ያፈርኩት፣ በጣም ነው ያዘንኩት እንደዚህ አይነት አባት ስላለኝ።
ይህ ሁላ ነገር ሲፈጠር ሙሉ በሙሉ ንብረት የአባትሽን የአባቶትን ንብረት ሙሉ በሙሉ ወርሷል ማለት ነው።
በጠቅላላ 5 ሳንቲም አላስቀርም። እኔ ምንም
ይቅርበኝ እናቴ እባክሽ ይቅርበኝ።
ፈጣሪ ረገመው ነው እሱን። አዎ አቶ መሳይ።
ራሱ መሳይ።
አዎ መሳይ ያለሁበት እዛ ደሳሳ ጎጆዬ ውስጥ እየመጣ እኔ ጋር አድሮ ይሄዳል።
እኛ ያለንበት ሁኔታም እነሱን የምንፈልግበት ሁኔታ አይደለም ያለ ነው። እና ወንድም እንዳለኝ አውቃለሁ፣ ግን እሱን በፎቶ ነው እንጂ በአካል አይቼው አላውቅም። አባቴንም ወንድሜንም አግኝቼው አላውቅም።
ምንድን ነው አንተ? ኧረ አይደለም ኧረ አይደለም የምትለው አስሬ?
አትጩህበት፣ ተረጋጋ። ቆይ እንዴ ለምንድን ነው የምትዋሸው? አንተ ራስህ አይደል ሰተህ መድኃኒት
አንተ ለምን
አንተ ረፍ።
እንዴ
ተረጋጋ። ነይ።
መስተፋቅር ሰጥቶኝ እሷ ላይ ተሰርቶባት አሰርቼባት እኔን እንድትወደኝና አንተም ደግሞ ሙሉ attention እሷ ላይ አድርገህ ስራ እንድታቆም ነው የተፈለገው። በቃ ዋናው ዓላማው ለዛ ነው።
ወይ ደግሞ ለእሷ ስሜት ኖሮ አይደለም።
አዎ ለእሷ ምንም ነገር አልነበረኝም።
ውሻ አይደለም። ምን ስትለኝ ነበረ?
እሱም አምኖልኝ በቃ ሊያሳየኝ እኔ የምፈልገውን ነገር ሊሰጠኝ ማለትም አባቱ የት እንዳለ ሊጠቁመኝ ወደዛ ይዞኝ እየሄደ ነው።
እኔ ምንም ያወቅኩት ነገር የለም፣ የማውቀው ነገር የለም። እህትህ የምትላትም አላውቃትም፣ አንተም አላውቅህም።
ድንገት እንደተገናኛችሁ ሆናችሁ መንገድ ላይ ጓደኛዋን ሰላም ብልሃት ምናምን ነገር ከዛን ምሳ እንድበሉ ምናምን ነገር ጥያቄ ያቀረብክና ወደ ካፌ ይዛችሁ ገባ።
ምንድን ነው እሱ አንተ ስለ እህት መጥበስ ስለ ምናምን የምትለው?
ምንድን ነው የምትቅለሰለሰው? ኧረ ኧረ ምናምን የምትለው ምንድን ነው? እሱ ነው አይደለ?
ማን እኔ?
እዚህ ነው የሚኖረው፣ የትም ሊሄድ አይችልም።
እኔ ያለውን ነገር ነግሬሃለሁ፣ እውነታውን ነግሬሃለሁ። አሁን ቀጣይ እናትህ ጋርም ወስዳለሁ ብያለሁ።
ውድ የመብረቅና የንስራይን ሚዲያ ተከታታዮች እንዲሁም የዲኤምሲ ሪል ስቴት ቤተሰቦች፣ ከዚህ ቀደም ድርጅታችን ዲኤምሲ ሪል ስቴት የተለያዩ ብሎኮችን በተለያየ ጊዜ ቅናሽ በማውጣት እንዲሁም የባንክ ብድር በማመቻቸት ብዙ ደንበኞችን የቤት ባለቤት ማድረጉ ይታወቃል። በመሆኑም እዚህ መንደር ላይ ያለንን ሽያጭ ማጠናቀቃችንን አስመልክቶ የመጨረሻዎቹን 10 ቤቶች ብቻ የባንክ ብድር የተመቻቸላቸው ሲሆን ከዚህ በፊት እድሉ ያመለጣችሁ ደንበኞች በ0993 11 64 93 እና በ0976 38 43 57 በመደወል በፍጥነት የቤት ባለቤት ይሁኑ።
ሰላም ሰላም፣ ውድ የንስራይን ቤተሰቦቻችን እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልን እያልኩኝ እንግዲህ ያው ዛሬ እኔ ወንድማችሁ አቤል በልዑሌ ቦታ መጥቻለሁ። እንግዲህ ያው ልዑሌ ባሌለበት ነው ይሄንን ፕሮግራም ያስጀመርነው። ሙሉ crew ተባብረን እንግዲህ ይሄንን ፕሮግራም እኔ ዛሬ ያስጀመርኩበት አንዳንድ ምክንያቶች አሉ። እነዛ ምክንያቶች ወይም ደግሞ ምን ታስቦ ነው አቤል እንግዲህ እዚህ ፕሮግራሙን እየመራ ያለው የሚባለውን ነገር በኋላ ላይ በሰፊው የምናወራ ይሆናል። ዛሬ ግን የመጣንበት ብዙ ያለንበት ሁኔታዎች እውነቱን ለመናገር እንደዚህ ተሰባስበን ወይም ደግሞ ልዑሌ ባሌለበት እኔ ፕሮግራም ጀምሬ እነሱንም ደግሞ እንደዚህ እንደምታያቸው አምሮባቸው የምናወራበት ምናምን አይነት ሁኔታ ላይ አይደለም ያለነው። እናንተ የምታውቁት ነገር ነው። ግን ያው ዛሬ የሆነ በድብቅ ያሰብናቸው ነገሮች አሉ፣ surprise ኦች አሉ፣ ደስ የሚሉ በጣም ልዑሌን እናስደስትበት እንችላለን የምንላቸው ፕሮግራሞች አሉን። እስቲ በዛ ሁኔታ እንዴት እንቀጥላለን? ምን ይፈጠራል? እዚህ ጋርስ ያሉት ቤተሰቦች ምን አይነት ሀሳብ አላቸው? አንድ ወንድሜም እንግዲህ እና እንግዲህ ያው እና አቶ ተፈሪም አሉ። ግን ያው ቅድሚያ የልዑሌ እናትም አሉ፣ ማህሌትም አለች። ያው ማህሌትን እንግዲህ ያው ለእናንተ መናገር አይጠበቅብኝም። ስለ ማህሌት ብዙ ነገሮችን ታውቁታላችሁ። ከልዑሌ ጋር ሆኖ ልዑሌ እንግዲህ ከምን አይነት ሁኔታ ውስጥ ብቻ ብዙ ብዙ ነገሮች አሉ። አቶ ተፈሪም እንዲያውም አሉ። እስቲ አቶ ተፈሪ እንግዲህ ያው ዛሬ ከመጡ በኋላ ብዙ ለ audience ም ለልዑሌ ማለት የሚፈልጉት ነገር አለ። Because ይሄ ማለት የሚፈልጉበት ዋነኛ ምክንያታቸው አሁን ላለንበት ለአንዳንድ ነገሮች ለተፈጠሩት አንዳንድ challenge ኦች እንግዲህ ያው በምን ተነስተን ነው ወደዚህኛው ስራችን ወይም ደግሞ mission ኑ ወደ ሌላ ነገር የገባብን አሁን ወዳለንበት ሁኔታ ውስጥም ልንገባ ይቻለው የሚባለው ብዙ ነገሮችን ታውቁታላችሁ። እና እስቲ አቶ ተፈሪ እኔ ያሰብኩት ነገር አለ፣ ልዑሌን እኔ በራሴ በኩል ላስደስተው በምችለው ከጎኑ መሆን በምችልበት በኩል ብሎ እንግዲህ አንዳንድ ሀሳቦችን ይዞ መጥቷል። ምንድን ነው የሚባለውን ነገር በኋላ ላይ በሰፊው እናወራለን። እስቲ አሁን እንደ መግቢያ እንዲሆንን የልዑሌን እናት አንዳንድ ጥያቄዎችን በመጠየቅ ስለ ልዑሌም ስለ አስተዳደጉም አንዳንድ ነገሮችን እናወራና እናንተም እንግዲህ እስከዛው ድረስ ሀሳብ አስተያየቶቻችሁን comment ላይ እያስቀመጣችሁ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ እየሆናችሁ subscribe ያደረጋችሁ ደግሞ ከታች የደውል ምልክቷን ተጭናችሁ ሁልጊዜ አዳዲስ notification እንዲገባላችሁ ማድረግ ትችላላችሁ። እስከዛው ድረስ ከኔ ጋር ቆዩ። ሰላም ማሚ፣ እንዴት ነሽልኝ?
ደህና እግዚአብሔር ይመስገን። ደህና ነኝ ይመስገን።
ሁሉ ሰላም?
ሁሉ ሰላም። አሁን መልካም ነው።
ያው እንግዲህ እስቲ ማሜ ቤተሰቦቻችን ስለ ልዑሌ አንዳንድ ጭንቀት ውስጥም ያሉ ሰዎች አሉ። Comment ኣቸውን በማየት የተረዳናቸው ብዙ ነገር ስላለ እስቲ ብዙዎቹ ምንድን ነው ልዑሌ እስቲ ያደገበት መንገድ ምን አይነት ቢሆን ነው፣ አስተዳደጉስ እንዴት ቢሆን ነው ይሄን ያክል ራሱን አሳልፎ ለህዝብ እስከ መስጠት፣ ለራሴ ለራሴ ከማለት ለህዝቡ ይሄን ያክል መስዋዕትነት የሚከፍለው የሚል በጣም ብዙ ጥያቄ ስላለ እስቲ የዛን እንግዲህ ያው ከቤተሰብ የመጣ አስተዳደግ ነው ብለን ስለምናስብ እስቲ ስለ ልዑሌ አስተዳደግ ብትነግሪኝ።
ልዑሌ ያው እንደ ልጆች ነው ያደገው፣ ግን እሱ ልዩ ተሰጥኦ አለው። ለሰው አዛኝ ከልጅነቱ ጀምሮ እዛ እንደዚህ ስራ ሲሰሩ እዛ ጥልቅ የሚል ሰው አክባሪ፣ ለሰው ተቆርቋሪ በልጅነቱ ትንሽ ሆኖ እኔንማ አይቶ እኔ እንጃ አይቶ አይጠግበኝ ከልጅነቱ እስካሁን። እና የሱ ጸባይ ሰው አዛኝ ነው፣ ለሰው አዛኝ ነው፣ ሩህሩህ ነው። ቤት ውስጥ የተጋገረ እንጀራ ካለ ቤቱ ጠቅላላ ልጆቹን ሰብስቦ ማሚ እንስጣቸው ይብሉ እንዲህ አድርጎ የሚል ልጅ ነው። ድሮም ሩህሩህ ነው ልጁ። ጥቃት አይወድም ከልጅነቱ ጀምሮ። እንደውም አንድን ሰው አንድ ሰው እንዲያጠቃው አይፈልግም ከልጅነቱ። እኔ ጭንቅላቱ ከልጅነቱ ጀምሮ በጣም እንትን ነበረ። አሁን ደግሞ እግዚአብሔር ይመስገን ከምንሰማውም ከምናየው ሁሉ ከዛ ሁሉ መዓት ወጥቶ ዛሬ እዚህ ደርሷል። ለሰው ጥላ ከለላ ሆኗል። እውነትን ተከትሎ ይኸው እስካሁን ደርሷል። ግን የሄደበት መንገድ ሁሉ አላሳፈረውም እግዚአብሔር። የሄደበት መንገድ ሁሉ አላሳፈረውም። ምክንያቱም ስንቱ አንድ ሰው ብቻ እሱም እግዚአብሔር ቀን ሆኖ ነው መሰለኝ የሞተው። እሱ በእንደዚህ አይነት case ከገባ በኋላ አንድ ያፈረበት የለም። ራሱን ጎርቶ አይታችኋል። እናንተ ናችሁ ተሯሩጣችሁ እንዲድን እንኳ ያደረጋችሁት ያኔ በመርፌ ተወግቶ የታመመው እንኳ። እና እኔ እንጃ እኔ የእሱን ነገር ልገልጸው አልችልም። እግዚአብሔር ብቻ ባርኮ እንደሰጠኝ ወደፊትም እሱም ደግሞ የተባረከ ትዳርና የተባረከ ልጅ ይስጠው። የተባረከ ልጅ ይስጠው ነው የምለው። ለሰው እንደሮጠ፣ ለሰው እንደለፋ፣ ለሰው እዚህ ቦታ እንደዚህ ለህይወት እንኳ አይሳሳ እና ይሄ ነው እልሃለሁ።
ያው እንግዲህ ያው ስለ ልዑሌ ብዙ ነገሮችን ከማውራት ስራዎቹም እንደውም ብዙ ነገሮችን ይገልጻሉ ከሚባለው ይልቅ ስራዎቹ የሚሰራቸው ነገሮች፣ እስከዛሬ ያሳለፋቸው ነገሮች፣ ከ challenge ኦችም እያለፈ የሚያደርጋቸው ነገሮች ያደገበትን አስተዳደግ የሚገልጽ ነው። አሁን ያለበትን ነገር ከልጅነት እንደመጣ የሚያስታውቅ ነገር ነው። እንግዲህ ያው እንደምታዩት እናቱም ስለ ልጃቸው የሚገልጹበት ሁኔታ በጣም ነው ደስ የሚለው። ልዑሌ እንግዲህ በእናንተ ማለት ያው ሁሉም ሰው እንግዲህ በልጁ ይኮራል። ማሚ አንቺ ደግሞ ይበልጥ እንግዲህ በልዑሌ የምትኮሪ ማለት በቃ በልዑሌ ደስተኛ እንደሆንሽ እርግጠኛ ነኝ። ምክንያቱም ለብዙ ሰው ተስፋ የሚሆን፣ ለብዙ ሰው ከለላ የሚሆን ልጅ ነው ያለሽ እና ያው እሱን ስላሳደግሽልን እሱን ስለሰጠሽን እኛም እናመሰግናለን ማሚ። ማህሌት እስቲ እንግዲህ ያው በድጋሚ እኔም ሰላም ልልሽ እወዳለሁ። ግን እስቲ ዛሬ አንዳንድ ነገሮችን ብናወራ ስለ ልዑሌ እስቲ ምን አይነት ሀሳብ አለሽ?
ሉሌ ማለት ለእኔ መግለጽ ከምችለው በላይ ነው። ማለት የሰው ልጅ በህይወቱ አንድ ሰው ይሰጠዋል ማለት ጥሩ አብሮት የሚሆን፣ ለእኔ ግን ከዛም በላይ ነው። ከዛም በላይ መጀመሪያ ያን መረጃ ካገኘበት ጊዜ አንስቶ ስለኛ ደከመን ሰለቸን ሳይል ለወንድሜም ለእኔም እዚህ ጋር እንድንቆም፣ በህይወት እንድንኖር፣ ያን ሁሉ ነገር አልፈን ጠንክረን እንድንቆም ያደረገን እሱ ነው። እሱ ከጎናችን ባይኖር ኖሮ እኔ እንጃ ሁለታችንም ጠንክረን እንቆማለን ማለት በጣም ከባድ ነው። ስለዚህ እኔ እንጃ ይለያሉ ለእኔ በብዙ ነገሮች። ስንጠፋ እንኳን ብዙ ችግር ውስጥም ሆኖ በራሱ ነገር ውስጥም ተወጥሮ ብዙ የራሱ ኃላፊነት አለበት። እንደዛም ሆኖ ግን እኛን አንድ ቀን ትቶንም አያውቅም። እንዴት ሆናችሁ፣ በረታችሁ ወይ፣ አሁን ላይ እንዴት አላችሁ እያለ በእያንዳንዷ ቀን ቢያንስ በየቀኑ እንኳን ባይደውል በ2 ቀን በ3 ቀን እየደወለ ይጠይቃል። እንዴት ናችሁ እያለ። እና አንዳንዴ እንደውም ማለት የምር እንደዚህ አይነት ሰው አለ እና ካሳለፍከው ከህይወት ካየኸው ከነበረው ነገር አንጻር ሁሉንም ሰው አንዳንዴ በአንድ ትፈርጃለህ። ሁሉም ሰው ክፉ ነው ብለህ ትፈርጃለህ። ግን እሱን ካገኘ ጊዜ ጀምሮ ቢያንስ ያ ነገር እንኳን ቢያንስ ጥሩ ሰው አለ፣ ለሰው የሚያስብ ለሰው የሚጨነቅ ሰው አለ ብለን እንኳን እንድናስብ ነው ያደረገን። እና እኔ እንጃ በጣም እኔ ከማውቃቸው ሰዎች ሁሉ በጣም ይለይብኛል እሱ።
ይቅርታና ግን ማሂ እውነቱን ለመናገር ውድ ቤተሰቦቻችን ይሄ አሁን እያልሽኝ እንዳለሽው በየጊዜው እየደወለ አንዳንድ ነገሮችን እንደሚጠይቅ ብዙ እሱ ጋር የሚመጡ ሰዎች በተለይ ደግሞ እንደዚህ treatment ያስፈልጋቸዋል ብሎ የሚያስባቸውን ሰዎች እየደወለ እንደሚያናግር አውቃለሁ። ግን አሁን ላይ በዚህ ባለበት ውጥረት መሀል በተደጋጋሚ እየደወለ ያናግረኛል የምትይኝ?
አዎ ማለት እኔ እንደውም ይገርመኛል። ማለት ያለበት ሁኔታ ለሁሉም ድብቅ አይደለም፣ ይታወቃል። ያለበት ሁኔታ ምን አይነት ሁኔታ ውስጥ እንዳለ ይታወቃል። ግን ቢያንስ ያለውን የራሱን ነገር ወደ ጎን አድርጎ በተቻለው መጠን ለእኛ ከጎናችን ለመሆን ይጥራል። እንዴት ናችሁ፣ ምን ላይ ናችሁ ብሎ ለማወቅ ለእኛ በጣም ይጥራል። እና ለእኔ ራሱ የኔ ይገርመኛል። በቃ እኔ ራሴን ታዝበዋለሁኝ። እኔ በሆን እንደዛ አደርጋለሁኝ ማለት እንደዚህ አይነት ሁኔታ ውስጥ ሆኜ አይደለም፣ normal ም ሁኔታ ውስጥ ሆነ ከአንዳንዴ እኮ ለሰው መድረስ ከባድ ነው። ለሚፈልግ ሰው መድረስ ከባድ ነው። እንኳን አይደለም እሱ ባለበት ሁኔታ ውስጥ ሆነ ይቅርና፣ ስለዚህ አንዳንዴ ይከብዳል።
ያው እንግዲህ ስለ ልዑሌ እየገለጹት ያሉት ነገሮች በሙሉ እናንተም እኔም የምናውቀው ነው። ግን እንደዚህ ደግሞ ያለን ሰው በህይወት እያለ የሰራውን ስራ መመስገን ባለበት ልክ ሲመሰገን በጣም ደስ ይላል። በተለይ ደግሞ እንደዚህ አይነት መልካም ስራ የሰራ ሰው የእውነት ነው በትክክል መከበር አለበት ብዬ አምናለሁ። ለዛም ነው እንግዲህ ወንድሜ ልዑል ባሌለበት ይሄን ሁሉ ነገር እያነሳን ማውራት ባለብን መንገድ እያወራን ያለ ነው። መጨረሻ ላይም ደግሞ ለእናንተም ለልዑሌም surprise ማድረግ ያሰብናቸው ነገሮች አሉ። ለዚህ የተሰበሰብንበት ዋነኛ የራሳችን point አለን እና እስቲ አቶ ተፈሪ ደግሞ ስለ ልዑሌ ማለት የሚፈልጉት ነገር አለ። እስቲ አቶ ተፈሪ ልዑሌን በምን አይነት መንገድ ሊገልጹት ይችላሉ? ቅርበታቸውስ እንዴት ነው የሚለውን ነገር step by step እያወራን እየተጠያየቅን ለእናንተ መግለጽ ያለብንን ነገር ከ comment ም እንግዲህ የመጡ ጥያቄዎችን ለእናንተ የምንገልጽ ይሆናል ማለት ነው። ሰላም አቶ ተፈሪ።
ሰላም፣ እግዚአብሔር ይመስገን።
እንዴት ኖት?
ደህና ነኝ፣ ምንም አለ።
ጤናዎት እንዴት ነው?
በጎ ነኝ። ትንሽ ያው ለውጥ አለው፣ እግዚአብሔር ይመስገን በጣም ደህና ነኝ።
ተመስገን ነው። አሁን ካየው ሰዓት አሁን ተሽሎሃል፣ ምንም አትልም። እግዚአብሔር ይመስገን። እስቲ ያው አቶ ተፈሪ እንግዲህ ከልዑሌ ጋር በምን አይነት መንገድ እንደተገናኘ እኔም እናንተም የምታውቁት ነገር ነው። እስቲ አቶ ተፈሪ እስቲ ልዑሌ አንተ ከቀረብከው በኋላ ካየኸው በኋላ በዚህ mission ከተገናኛችሁ ይሄ ስራ እንግዲህ ካገናኛችሁ በኋላ ልዑሌ እስቲ ምን አይነት ሰው ነው?
በምን አይነት ቃላት እንደምገልጽ አላውቅም። ልጄ በለው ልጄ እንኳን የዛን ያህል ስትጨክንብኝ ስትከዳኝ ከጎኔ የነበረው እሱ ነው። ለእኔ ሲል ብዙ መከራዎችን ቀምሷል። እውነቴን ነው የምነግርህ። እኔ ሞቷል የተባልኩ ሰው ነኝ። ህይወትን የሰጠኝ እንደዚህ አይነት ሰው በእውነት ይኖራል ብዬም ፈጽሞ አልጠበቅኩም ነበር። እንዴት በሰው እንትን ውስጥ ይሄን ያህል ራሱ መከራ ውስጥ ይከታል ብዬ አስብ ነበር። አንዳንዴም እሸኘዋለሁ፣ ተው ይቅርብ እለዋለሁ። በቃ ይቅርብ፣ እኔ እንደሆንኩ እኔ እንደ ፍጥርጥሬ ልሆን እላለሁ። እሱ ግን ፈጽሞ አልሆንም ብሎ ነው። ለሰው ሟች ነው። ስለሱ በመናገር በጣም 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 ይከብደኛል። አሁን ስለሱ ሳነሳ እዛ የነበርኩበትን ጨለማ ቤት ውስጥ ነው የማስበው። ከዛ ጨለማ ውስጥ ያወጣኝ እሱ ነው። እውነቴን ነው የምልህ፣ ብርሃን የሰጠኝ እሱ ነው። ሰውም አይቼም አላውቅም ነበር። ከሰው ያገናኘኝ ህይወት የዘራልኝ አሁን እንደምታየኝ ቁጭ ብዬ ማውራት የምችል ሰውም አልነበርኩም። ግን በእሱና በፈጣሪ ምክንያት ያው ለዚህ በቅቻለሁ እና የተለየ ሰው ነው።
ደስ ይላል። እንግዲህ ስለ አንድ ወንድማችን በእንደዚህ አይነት መልኩ መስማት የእውነት በጣም ነው የሚያኮራው። መልካም ስራ እንግዲህ ምን ያክል ሊያኮራን እንደሚችል ምን ያክል ደስተኛ ሊያደርገን እንደሚችል የምናውቀው ነገር ነው። ያው እንግዲህ ዛሬ ምንድን ነው ምን አስባችሁን የተሰበሰባችሁት ወይም ደግሞ ምንድን ነው ለልዑል የተዘጋጀው ነገር ለምትሉን ሰዎች ያለበትን ሁኔታ ታውቃላችሁ። ያው የገጠመው ነገር እንግዲህ በኤልሳ በኩልም የመጡት ነገሮች አስደሳች ነገር አይደለም እና እስቲ እነዛን ነገሮች በምን አይነት መንገድ ተመካክረን መስተካከል የሚቻለውን ነገር ማስተካከል። ያው እንግዲህ ከእናትም የሚደበቅ ነገር የለም። እነሱም ደግሞ አቶ ተፈሪም ይበልጥ ስለዚህ case ወይም ደግሞ የዚህን case መነሻ ነገሩን ጠንቅቀው ስለሚያውቁ እነሱም የተሰማቸው ነገር ስላለ ነው። ማለት አሁን ላይ ልዑሌ ስለደረሰበት ነገር ወይም ደግሞ ስለሚሰራው ስራ የሚፈልገው ከሰው የሚጠብቀው ነገር ኖሮም አይደለም፣ እንደዛ ሊሆንም አይችልም። ግን አቶ ተፈሪም በቃ የሆነ የተሰማቸው ነገር አለ። ለ audience ም ለልዑሌም ባደርግ ከልዑሌ ጎንም በቃ ማለት በጨነቀው ሰዓት አጠገቡ እንኳን ቁጭ ብዬ የተሰማውን ጭንቀት ብጋራው ደስ ይለኛል የሚል ሀሳብ በማንሳት እንግዲህ በተደጋጋሚ እየጨቀጨቁን ነበር። እኛም በስተመጨረሻ ያለውን ነገር ፈቃደኛ ሆነን ተሰብስበን ቁጭ ብለናል። እንግዲህ ያው ከጀርባ የክሩ አባላቶች አሉ። ቦታም ስለማይበቃ አንዳንድ ነገር ስለሆነ ነው። እንግዲህ ያው የክሩ አባላቶች አሉ። ከዛ ውስጥ ደግሞ እንግዲህ ያው በተደጋጋሚ ፊት ለፊት እየመጣ የምታውቁት ወንድማችን ሚኪ አለ። ሰዓት ከበቃን እንግዲህ ሁላችሁንም ተራ በተራ እየገባችሁ ያላችሁን ሀሳብ አስተያየት፣ ለምን አሁን እንግዲህ ተጨንቋል ብለን ሁላችንም የምናውቀው ነገር አለ። ከካሜራ ጀርባ ብዙ የማይወራ ነገር ስላለ እናንተም ትገቡና ሀሳባችሁን መስጠት ትችላላችሁ። እስቲ በቅድሚያ ግን ሚኪ እንዲገባ እናድርግና እሱም የሚለውን ሀሳቡን ይስጥና በተራ በተራ ምንገባ ይሆናል ማለት ነው ሰዓት ካለን።
ሰላም።
ሰላም።
እሺ ወንድሜ ሚኪ እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
ሁሉ ሰላም?
ሁላችንም ሰላም ብያለሁ።
ሰላም።
እስቲ ያው አንተም እንግዲህ ስለ ልዑሌ ማውራት የሚኖርብህ ወይም ደግሞ ማውራት የምትፈልገው ነገር ሊኖር ይችላል። ያው እድሉን ልስጥህ።
እሺ፣ በጣም አመሰግናለሁ። ከማዘር ጋር እንኳን ሁሌ እንገናኛለን። ያው በደስታም በሀዘንም እንገናኛለን። ከጋሽ ተፈሪ ጋር እና ከማሌት ጋር አብዛኛውን ጊዜያችንን ያሳለፍነው ያው በችግሮች ነው። በችግር አጋጣሚ በመገናኘት ምናምን ነው እና በእንደዚህ አይነት የደስታ ቀኖች መገናኘትም አንዳንዴ መልካም ነውና ስለተገናኘን በጣም ደስ ብሎኛል። እንደ ሀሳብ ሲነሳ ጋሽ ተፈሪም በቅርብ የነበረው ጉዳይ የእሱ ስለሆነ በደንብ ሉሌን ማስደሰት ይፈልግ ስለነበር ብዙ ጊዜ ሀሳቦችን ያነሳ ነበር። እንደዚህ አይነት አጋጣሚዎችን ምሳ ልጋብዛችሁ፣ እራት ልጋብዛችሁ፣ ምንድን ነው ምናምን ይል ነበር እና ሙሉ crew እንዲሰባሰብ ፍላጎት ነበረው። ያው አሁን ባለንበት ሁኔታ ትንሽ አጋጣሚዎች ጊዜ ማግኘቱ ጭንቀቱም ለዛ ነገር እንትን አላደረገንም እና ያው ለብዙ ብዙ ጊዜ ግብዣህን እንትን ስላለን ስለሰረዝን በጣም ይቅርታ እንጠይቃለን። አሁን ያለንበት ሁኔታ ትንሽ ሙሉ crew በሚባል ደረጃ ጥሩ ስራዎች ቢኖሩም ጋሽ ተፈሪንም ብዙ ሰዎች በዛ case ላይ በነ ኤልሲ case ላይ የነበሩ ሰዎች፣ አደጋ የደረሰባቸው ሰዎች፣ ችግር ውስጥ የነበሩ ሰዎች ከዛ ችግር እንዲወጡ ቢደረግም እኛ ጋር ያለው ነገር ግን ጥሩ አይደለም። ያው ከሉሌ እንትን ከሉሌ ላይ ከተፈጠረው ነገር አንጻር ትንሽ ድብርት ውስጥ ነው ሙሉ crew ያለው፣ ድብርት ውስጥ ነው ያለ ነው። ዛሬ ብዙ ሰዎች አሉ እንደዚህ አይነት ሰዎች፣ ያው ሚዲያ ላይ አናውቃቸውም እንጂ በጣም ጀግና የሚባሉ፣ ብዙዎችን ከችግር የሚያወጡ፣ ብዙዎችን ለህይወት መኖር በራሱ እንደው አንዳንድ የፈጣሪ ልኳቸው የብዙዎች በህይወት መኖር ምክንያት የሆኑ ሰዎች አሉ። ከዛ ውስጥ ደግሞ ሎሌ አንዱ ነው እና አንዳንዴ እኛም እንላለን በቃ ጀግና thank you በጣም እናመሰግናለን ምናምን ይሉታል። ከዛ case የሚሰራላቸው ሰዎች፣ ታሪካቸውን ለሚዲያ የሚያበቃላቸው ሰዎች። ግን እኛ ደግሞ እንደዚህ እንደ crew ቁጭ ብለን እሱን thank you እናመሰግናለን፣ እያደረግክ ላለኸው ነገር በጣም እናመሰግናለን፣ ትልቅ ስራ ነው እየሰራህ ያለኸው ብለነው አናቅም። እና ይሄ አጋጣሚ ደግሞ የተዘጋጀው ለዛ ነው። በቃ ለሱ ያለንን ፍቅርና ክብር ለመግለጽ ይሄ አጋጣሚ ጥሩ ነው በሚል ነው የተዘጋጀው። እኔ ስለሱ ምንም ልልህ አልችልም። በቃ እውነት ለመናገር ምንም ልል አልችልም። በቃ ለሌሎች ሊኖር የተፈጠረ ሰው ነው እሱ። ራሱ ለራሱ ላይ አሁን ያለበት ሁኔታ በጣም የሚያስጨንቅ፣ ምናልባትም በቃ ሙሉ ነገርን ስራዬን በቃኝ ለምንድን ነው የሁሉ ምለፋው ብለህ የምተወው አይነት ጉዳይ ነው የገጠመው። ግን አሁንም ለሌሎች እየሮጠ ነው ያለው። በእንደዚህ አይነት ሁኔታም ለሌሎች ለመድረስ፣ ችግር ላይ ላሉ ሰዎች ለመድረስ እየሮጠ ነው ያለው እና ሰዎች በጣም ጠንካራ ሊሆኑ ይችላሉ፣ ግን በሆነ ጊዜ ላይ ራሳቸው ላይ ሲደርስ ይፈተናሉ። እና ሰዎችን ጠንካራ መሆናቸውን 100% ጠንካራ መሆናቸውን የምታረጋግጠው ደግሞ ያ በዛ time ነው። አሁን ባለበት ሁኔታ ራሱ ስለ ሌሎች ነው የሚጨነቀው። እንትና እንዴት ሆነች፣ የእንትና case እንዴት ሆነ፣ ምንድነው መረጃ ምናምን እያለ ስለ ሌሎች ነው የሚጨነቀው እና በዚህ time ራሱ እያሳየን ያለው ነገር በቃ እስከ መች ነው እንደዚህ ቁጭ ብለን እሱን ማመስገን ለምንድን ነው የሌለብን በሚል ይህን ፕሮግራም ያዘጋጀ ነው። እስቲ እየተጨዋወትን ደግሞ ስለሱ አንዳንድ ነገሮችን እንላለን።
ደስ ይላል። እንግዲህ ሚኪ ያው ጥሩ አገላለጽ ነው። ያው ሁላቸውም እንግዲህ የክሩ አባላቶች እውነት ነው ሚኪ እንዳለው እንደዚህ አይነት ሀሳብ አላቸው። ግን ምንድን ነው እውነቱን ለመናገር እዚህ እኛ ጋር ሁላችንም የተለያዩ ሚዲያዎች የህዝብን ወይም ደግሞ የሁላችንን ልፋት እኛ ከፊት ሆነን አንዳንድ ነገሮችን እናቀርባለን እንጂ ከጀርባችን ያሉት ሁላቸውም የዚህ ነገር ተካፋዮች ናቸው። ብዙዎቻቸው እንደውም risk taker እየሆኑ የሚያደርጓቸውን ነገሮች እያያችሁ ነው። ብዙዎቻቸው የሚጎዱት ነገር አለ። ሚኪም እንግዲህ ከዚህ በፊት የተፈጠረውን ነገር ታውቃላችሁ። እና በዚህ መንገድ እንግዲህ መዋደድ፣ መከባበር ያሉትን ነገሮች እንደዚህ ደስ በሚል ሁኔታ መግለጽ ማለት ያው ልዑሌን እንግዲህ ያበረታታልናል፣ ጠንካራ እንዲሆን ይረዳናል፣ ወይም ደግሞ ካሉት ነገሮች አንጻር ከጎኑ እንደሆንን ያሳየዋል ብዬ አስባለሁ ይሄ ፕሮግራም መዘጋጀቱ። እና እንግዲህ አቶ ተፈሪም ያሰቡበት ነገር አለ። ማሂም ያው እንግዲህ ማሜ ልዑሌ ልጅሽ እንግዲህ በሰዎች ዘንድ እንደዚህ አይነት ተቀባይነት እንዳለው ስታቂ ያሉት ነገሮች ከዚህ በፊት እንግዲህ ስራውን እንዲያቆም ብዙ ጊዜ ሀሳብ አንስተሽ ነበር። አሁን ላይ ግን እስቲ ስራውን ባለማቆሙ ወንድሞቹ መሀል ለህዝብ እንደዚህ መልፋቱ ምን እንኳንም እኔ አቁም ባልኩ ሰዓት አላቁም የሚያስብልሽ ነገር አለ?
አለ አለ፣ በጣም ነው ያለው። በጣም እኔ እውነት በጣም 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 እንትን ያልኩበት የነዚህ ልጆች ነገር ጥልቅ ብሎ ገብቶ ማሳካት የእሱንም የልጄ ልጄ ልበለው የእሱንም ነገር በስንት ስቃይ፣ በስንት ጉድ፣ በስንት ውጣ ውረድ እንደዚህ መጥቶ ሰው ፊት እንዲቀርብ ያደረገው፣ ከዛ ከጨለማ ከምን ከምን አውጥቶ እንደዚህ ቁጭ ብሎ ለማውራት ያበቃው ትልቅ ደስታ ነው። ለእኔ ኩራት ነው፣ ለወንድሞቹም ኩራት ነው። ይሄ ኩራት ነው። ለተፈጠረበትም አካባቢ ኩራት ነው። ይሄ ለተፈጠረበት አካባቢም ለዛ ሀገር ኩራት ነው። ምክንያቱም ምንም የማይደረስበት ቦታ ነው፣ ይደረሳል ተብሎ ያልታለመ ያልታሰበበት ቦታ ገብቶ ሽሉክሉክ ብሎ ከእናንተ ጋር ካሉት አበሮቹ ጋር ተነስቶ ጥልቅ ብሎ ገብቶ ይሄንን ማድረግ እንደኔ በጣም ትልቅ ኩራት ነው ለኔ። እኔ ብዙ ጊዜ እኮ ተው ብያለሁ፣ ተጣልተናል ሁሉ፣ ተውን ህይወትን ታጣለህ ለምን ብዬ ሁሉ ብዬዋለሁ። ዛሬ ግን እነዚህ ሰዎች ሳያቸው አሁን ኩራት እየተሰማኝ፣ በጣም ኩራት እየተሰማኝ ነው። ደስታ ውስጤ ደስታ እየተሰማኝ ነው።
እንኳን ደስተኛ ሆንሽልን።
እውነት ደስታ እየተሰማኝ ነው።
እኛም ደስታሽን
ስለዚህ አሁንም እሱ የሰጠኝ ጌታ ምድርና ሰማይ የዘረጋ ከጎኑ ይቁምለት።
አሜን።
ከጎናችሁ ይቁም። ለእናንተ አብራችሁ ከጎናችሁ ይቁም።
አሜን።
እና ያሰባችሁትንም አሁንም የቀረም ካለ እሱ እግዚአብሔር ከእናንተ ጋር ይቁም ነው የምለው።
አሜን እንኳን ደስተኛ ሆንሽልን።
እውነት
ያንቺን ደስታ ነው የምንፈልገው።
አዎ።
እስቲ እንግዲህ ያው ማህሌት ደግሞ እንግዲህ ያለውን ነገር ስለምታውቁ ማህሌት አሁን ያለችበት ደረጃም ሆነ ወደፊት ስለምደርስበት ቦታ በደንብ ያስጨንቀናል እና እስቲ ልዑሌ ከጎና ከቆመ በኋላ ያስተካከለችው ወደፊትስ ደግሞ እያስተካከልኩት መሄድ አለብኝ፣ እናንተም በዚህ ጎን ከጎኔ እንድትቆሙ ፈልጋለሁ እና ልዑሌን በሚያወራኝ ሰዓት ወደፊት እንደዚህ ማድረግ እንዳለብኝ ያስጠነቅቀኝ ነበር እና በዛ ተነስቼ ያደረግኳቸው ነገሮች አሉ ብላ የምትለን ነገር ካለ እኔ እንደ ጥያቄ እስቲ ይሄን መጠየቅ እፈልጋለሁ። ማህሌት፣ አሁን ያወሯቸው ነገሮች ለሱ የሚሆን መልስ ይኖርሻል?
መጀመሪያ ላይ ሉሌ ሲያገኘን ምን አይነት ሁኔታ ውስጥ እንደነበረ ሁሉም የሚያውቀው ነገር ነው። ምን አይነት ሁኔታ ውስጥ እንኳን አይደለም እዚህ ጋር እንሆናለን ይቅርና ለህይወታችን እንኳን ከባድ ሁኔታ ውስጥ ነበር። አይደለም ለወደፊት ብለን ልናስብ ይቅርና ለዛች ቀን እንኳን ተስፋ የሌለን ሰዎች ነበርን። በቃ የሆነ የለም ያለንበት ሁኔታ ምንም ተስፋ የማይሰጥ፣ በቃ መኖርን እንድንኖር እንኳን የማያጓጓ ሁኔታ ውስጥ ነበረን። አሁን ላይ ግን ትልቅ ተስፋ ነው ያለን። በቃ ነገ ላይ ኖረን እሱ ደግሞ ከሚያደርገው ነገር ቢያንስ ሩቧን እንኳን ተምረን ለሰዎች ጥሩ ነገር እያደረግን፣ በዙሪያችን ላሉ ሰዎች ከሱ ተምረን ጥሩ ነገር በጎ ነገር እያደረግን ለመኖር ነው ወደፊትም እንትን ያለው። ማለት እኛ እዚህ የደረስነው በሱ በጎነት ነው። ስለዚህ እኛ ደግሞ ለሌላ ሰው በጎ ስናደርግ ከዛም ደግሞ ተስፋ የሚኖረው ሰው አለ። እኛ በጎ በማድረጋችን ለዛ ሰው ደግሞ የምንደርስለት ሰው አለ። ከሱ የተማርነው ይሄንን ነው።
ሁላችንም እኛ ከአንድ ሰው ተስፋ እንደምንፈልግ ሁላ ከኛ ደግሞ ተስፋ የሚፈልግ ሰው አለ። ነገ ህይወቱን ለመኖር ተስፋ የሚያስፈልገው ሰው አለ። ስለዚህ ከሱ ላይ ያንን ነገር ወስደን በጎ ነገር ለማድረግ ነው ወደፊት ሊያሰብ ነው። እና ደግሞ በፊት ላይ መጀመሪያ ላይ የነበረን ነገር ሰውን በጭራሽ አናምንም ነበር። ማለት ጓደኛችንን፣ ቤተሰብን ያጣ ነው፣ አጎት ተብሎ አጎታችንን ያጣ ነው። መጨረሻ ላይ አጎት እንዳልሆነ ቢታወቅ ግን እንደዛ ነበር እኛ የምናውቀው። ጓደኞቻችንን፣ ፍቅረኛዬን እኔም ጭምር ያጣሁት። ስለዚህ በዙሪያ ያለው ሰው ሁሉ የሚመጣው የሆነ ሊጠቅመን ሳይሆን ሊጎዳን ነበር የሚመስለን። በተለይ ደግሞ እኔ ወንድ ልጅ ሲባል ከደረሰብኝ ነገር አንጻር ማመን ይከብደኝ ነበር። ግን ደግሞ ሁሉም ወንዶች አንድ እንዳልሆኑ፣ ሁሉም ወንድ እንደማይጎዳ ነው ያሳየን። የሚያስብ፣ ጥሩ የሚያስብ፣ ቀና የሚያስብ ወንድ እንዳለም ጭምር ነው ያሳየን። ስለዚህ በህይወታችን ብዙ ነገር አስተካክለናል በሱ ምክንያት ብዙ ነገር።
ደስ ይላል። አንድ ጥያቄ መጠየቅ ስለፈለግኩኝ እስቲ ማሂ፣ ከዚህ በፊት የጎዱሽ ሰዎች በህይወትሽ እንግዲህ ያው አንዳንድ የመጡሽ ሰዎች አሉ በቤተሰብም ቢሆንና እነዛን ሰዎች አሁን አግኝተሻቸው ምን ማድረግ ትፈልጊያለሽ ብትባይ ምን የምትመልሽ ይመስልሻል?
ጥሩ ጥያቄ ነው። በሰዓቱ ብትጠይቀኝ ኖሮ ማለት መስፍን ላይም ካልኩት ነገር አንጻር መሞቱ ተገቢ አልነበረም ነበር ያልኩት። በቃ የሆነ ኖሮ ብዙ ነገር ማድረግ ፈልግ እንደኔ እኔ እንዳሰቃዩኝ ተጎድቶ ተሰቃይቶ እንዳዩ ነበር በዛ ሰዓት የምፈልገው። አሁን ላይ ግን ቅጣትም በቀልም የፈጣሪ ነው። ስለዚህ ከኔ የሚጠበቀው እኔ ቢያንስ ሰላሜን እንዳገኝ፣ ሰላም ሆኜ እንድኖር እነዛን ሰዎች ይቅር ማለት አለብኝ፣ ደህና ሆኜ እንድኖር ለራሴ። ስለዚህ ስለ እነሱ እኔ ምንም አላስብም። እንዲሁኑም እንዲሁኑ ምናምን አልልም። ለፈጣሪ ነው የምተወው ያንን ነገር።
በጣም ደስ ይላል ማሂ። እንግዲህ ያው እውነቱን ለመናገር እኔም ስጠይቃት ይሄንን መልስ ስለምፈልግ ነው። ውድ ቤተሰቦቻችን እንግዲህ በዚህ መሀል በእነዚህ አይነት ጭንቀቶች በሙሉ የሚደረስላቸው ሰዎች፣ ሄደን የምናግዛቸው፣ ከጎናቸው የምንቆምላቸው ሰዎች ተመልሰው ህዝብን የሚጎዱ፣ በቃ ማለት እነሱም ሌላን ሰው የሚጨቁኑ አይነት ሰው እንዲሆኑ ሳይሆን ሰውን ይቅር የሚሉ፣ ከሰው ጋር ተስማምተው መኖር የሚችሉበትን መንገድ ወይም ደግሞ ሁሌ እየተጎዱ ወይም የሚጎዱበትን መንገድ እያመቻቹ እንዲኖሩ አይደለም፣ ግን ማለፍ ያለባቸውን መንገድ በይቅርታ የበደሏቸውን ሰዎች ይቅር ብለው እንግዲህ አብሮ መኖር የሚችሉበትን፣ እኛም ደግሞ ብዙ ሰዎችን እዚህ ጋር ስናቀርብ እንደምታውቁት ነው፣ ፊታቸው ላይ blur እያደረግን ነው የምናቀርበው። ይሄ ዋነኛ የምናደርግበት መንገድ ማንም ሰው ያጠፋል። እኛም ደግሞ ይሄን ሁሉ ነገር እየተከታተልን የምናደርግበት case ያ ሰው ነገ ተምሮ ቅጣቱን ከወሰደ በኋላ ከህዝብ ጋር መኖር አለበት ነው። ያ ደግሞ መሆን የሚችለው ይሄ ሰውዬ ፊቱን እንደዚህ ገልጠን ማሳየት ከቻልን ብዙ ሰው እንግዲህ እንዴት ነው ያለውን ችግር ከመረዳት ይልቅ መጠቋቋሚያ ማድረግን ይመርጣል። እንደዛ እንዳይሆን ነው። ነገ ሰው ከጥፋቱ ይማራል። ከጥፋቱ ተምሮ እንደ ማንኛውም ሰው ህይወቱን መቀጠል ይችላል የሚል አስተሳሰብ ስላለን ነው ይሄንን blur አድርገን የምንጠቀመው። እና እህታችን ማሂ እንግዲህ አስተሳሰቧ በዚህ ልክ ተቀይሮ ያ ሁሉ ነገር አሳልፋ ያን ሁሉ challenge አልፋ ዛሬ እንግዲህ በእንደዚህ አይነት መልክ መልካም ሰው ሁናልን ይቅር ባይ ሁናልን ስለቀረበች እኔ በጣም ደስተኛ ነኝ። ስራችንም የሚያኮራ ምን ያክል ደስ የሚል እንደሆነ የማይበት ሆኗል እና በጣም ደስ ብሎኛል ማሂ ስለሰጠሽን ሀሳብ። እስቲ አቶ ተፈሪ እንግዲህ እርስዎን መጠየቅ የምፈልገው ነገር አለ። እንደው ከይቅርታው ልጀምርና ብዙ challenge ኦችን እያሳለፍክ እንዳለ አውቃለሁ። እስቲ አሁን ላይ ይቅርታ አድርግ ብትባል ካሉት ነገሮች አንጻር ምን አይነት መልስ ልትመልስልን ትችላለህ?
እንዴት ነው በአጭር ልመልስልህ?
ደስ ይለኛል።
ይቅር አላቸው።
ለምን?
ይቅር ማልላቸው ምክንያት ጉዳቱ እኔ ላይ ብቻ ስላላረፈ ነው። መከራው ቅርቤ ያሉ ሰዎች የሚቀርቡኝን በሙላ ስላሰቃዩቸው ነው። የእኔ ችግር የለውም። እኔ አንድ ሰው ነኝ። የእኔ መጎዳት ለእኔ በእኔ ምክንያት ከሆነ ይቅር ልላቸው ይችላል፣ ለእኔ ብቻ።
እሺ።
የልጄስ የልዑልስ ጓደኞች አብሮ አደጌ በጣም ብዙ ሰዎችን ጎድቷል። ቤት የት እንዳለች ማላቃት የእሷስ መከራ እንዴት ነው እኔ ብቻ ይቅርታ ምላት? የእውነቴን ነው የምልህ፣ እኔ በጣም ነው የምበሳጨው። አሁን ስለ ይቅርታ ራሱ ማውራበት ሰዓት ላይ አይደለሁም። ገና ነው። እኔ መጎዳት ነገር ያለው እኔ መጎዳት እኔ ከዚህ በፊትም ተናግሬ ያለው ስለ እኔ ብዙም አይደለም፣ ስለ እኔ ብዙም አልጨነቅም። ግን ሰው እንዴት ያሳጣኛል? እንዴት ሰው ያለ ሰው ይኖራል እንዴ?
ቅርብ ያሉትን ሰዎች ሁሉ እያጠቃ እንዴት ነው እነዚህ ይህን ሰው ይቅርታ ልለው የምዘጋጀው? በምንስ ልቤ ነው? የእውነት ነው የምልህ፣ በጣም በጣም ነው። ቂም ላይሆን ይችላል እኮ ግን ተቀይሜ ያለው። ቂም ማለት ለበቀል መነሳት ማለት ነው። እኔ ግን ለበቀል አልነሳም፣ ግን ቅያሜ ከውስጥ ሊወጣ አይችልም። በጣም ተቀይሜ ያለው። እንግዲህ አይተዋል አብሮ አደጌ ምን ያህል ስቃይ እንዳየ። ለሀብት ነው እኔ ሊገባኝ አልቻለም። ይህን ያህል መከራ ያሳየ ለሰው ልጅ የዚህን ያህል ይጨክናል። ታዲያ እንዴት ብዬ ነው ይቅርታ ምለው እሱን? ስለዚህ ለእሱ ወደፊቱን አላውቅም። በአሁን ባለሁበት ሁኔታ ግን ይቅርታ ማድረግለት ሰውም አይደሉም።
ያው ውድ ቤተሰቦቻችን እንግዲህ እኔም የማውቀው ነገር ነው። እናንተም እስከዛሬ የተፈጠረው ነገር ጠንቅቃችሁ ታውቃላችሁ። ግን ያው በአቶ ተፈሪ ላይ አሁን ላይ መፍረድ በጣም ነው የሚከብደው። Because still እንግዲህ የአቶ ተፈሪ ጉዳይ ብዙ ነገሮችን እያመጣባቸው ያለ ነገር ነው። እስካሁን ላይ የተዘጋ ፋይል አይደለም። እንግዲህ እነዛ ሰዎችም እንግዲህ ለይቅርታ ተዘጋጅተው ያሉትን ነገሮች በህግ በኩልም እንግዲህ መቀጣት ባለባቸው መንገዶች ከተቀጡ በኋላ፣ ተገቢውን የሆነ ቅጣት ከወሰዱ በኋላ፣ ማንኛውም ሰው እንግዲህ ከህግ በላይ ስላልሆነ የዛኔ የእጃቸውን ካገኙ በኋላ አቶ ተፈሪም እንግዲህ እፎይ እንደሚሉ፣ በነፃነት ያሉትን ነገሮች የሚንቀሳቀሱበት፣ ጭንቅላታቸውም አርፎ ያለውን ነገር ከሀሳብ ከጭንቀት ተገላግለው ሁሉን ነገር ይቅርታም ብለው ነገሮችን የሚያልፍበት ሁኔታ እንደሚሆን ተስፋ አድርጋለሁ። እነዛም እንደሚሆን ደግሞ እርግጠኛ ነኝ። ምክንያቱም እንዳሉት እንግዲህ አቶ ተፈሪ የበቀል ሰው አይደሉም፣ ለመበቀል የተዘጋጁ ያሉ ሰዎች አይደሉም። ግን እነዚህ ሰዎች ተደርሶባቸው ለህግ አካል አሳልፈው እስካልተሰጡ ድረስ፣ case ኡ እስካልተዘጋ ድረስ በምንም ሁኔታ እርግጠኛ ሆኖ እነሱም የሚያመጡትን ወይም ደግሞ አጸፋዊ ምላሻቸውን ስለማናቅ አሁን ላይ ባልሆነ ነገር ይቅርታ ይላሉ የሚለውን ነገር እኔም expect አላደረኩም። ግን የእነሱን መልስ እንስማ ብዬ ስላሰብኩኝ ነው።
አቤላ፣ እኔም ባይገርምህ የጋሽ ተፈሪ ጉዳይ በጣም ብዙ የሚያሳዝኑ፣ በጣም የሚያስደነግጡ፣ ፊልም የሚመስሉ ታሪኮችን እንግዲህ በዚህ ቻናል አይተናል። ሉሊ የተከታተላቸው case ኦች፣ ያያቸው ታሪኮች ምናምን እጅግ በጣም የሚገርሙ ናቸው። እኛን ሁላ አንዳንዴ የሚያስደንቁን፣ አንዳንዴ ካሜራ አጥፍተን ምንድን ነው እየተካሄደ ያለው፣ የእውነት ነው የውሸት ነው የሚለውን ነገር ማጣራት ስራ እንሰራለን። ካሜራ አጥፍተን አንዳንዴ ይገርሙናል። በቃ ሰው ምን ያህል ሰውን ለመጉዳት፣ ምን ያህል ሰውን ለመጣል ምን ያህል ርቀት እንደሚሄድ ያየንባቸው አጋጣሚዎች አሉ። በዛው መጠን ደግሞ ለሰው ሟች የሆኑ ሰዎችንም አግኝተናል። ሁሉም ሰው መጥፎ ነው ማለት አንችልም። በጣም መልካም የሚባሉ ሰዎችን የራሳቸውን ሕይወት አሳልፈው ሰጥተው ሰዎችን ሲያድኑ ያየንባቸው ታሪኮች አሉ። የጋሽ ተፈሪ ደግሞ እኔ እንጃ በቅርብም ስለሆነ የማህሌትም እዚህም ጋር ስላለች የማህሌትም ታሪክ፣ የወንድሟና የእሷ ታሪክ ከቤተሰቧ ከአባቷና ከእናቷ ጀምሮ የመጣ ታሪክ ነው። እንግዲህ የ20 ምናምን ዓመት ታሪክ ነው። የቤተሰቧ የእሷ ህይወት ነው። በ20 ምናምን ዓመት እየበሰለ እየበሰለ እየጣለ እንግዲህ አንድ ትውልድን እንደመጣል በለው ያን ሁሉ ጊዜ ከአባቷ ከእናቷ ጊዜ ጀምሮ ነገሮችን ለመቆጣጠር ሀብት ንብረት እንትን ለብር ሲባል ብዙ ሰዎችን ጠልፎ የጣለ ታሪክ ነው እና የጋሽ ተፈሪ ግን ያሳዝነኛል። እኔ የእሷም ከባድ ነው። የጋሽ ተፈሪ ሁኔታ እኔ በጣም ያሳዝነኛል። እውነት ለመናገር like ሙሉ ቤተሰቡ ነው እንዲበተን የተደረገው ለጥቅም ለብር ሲባል። ከገዛ ወንድሞቹ ስንጀምር እንግዲህ የገዛ ወንድሞቹ ናቸው ለትንሽዬ ሳንቲም ለብጫቂ ሳንቲም ብለው የእሱን ህይወት እንዲበላሽ ሙሉ በሙሉ ነገሮች በሙሉ እንዲገለበጡ እየተደረገው በገዛ ወንድሞቹ ነው። ከመጀመሪያው ጀምሮ እንግዲህ አንደኛው ወንድሙ አሁንም ምንም አይነት መረጃ አላገኘንም የት እንዳለም። ጋሽ ተፈሪም ከራሱ አፍ በእርግጥ ተፈሪ አንደኛው ወንድም ደጀኔ በቁጥጥር ስር ውሏል። ያደረጋቸው ነገሮች በሙሉ በሙሉ አምኗል። እሱም ፊት ለፊት ካፉ አይኔን እያየ ያደረገውን ነገር እንዲናገር እፈልጋለሁ ብሎ እስር ቤት ድረስ ይዘነው ሄደን ነበር። እንግዲህ አንዳንድ ምስክሮች እየተዘጋጁ ነው። በፍርድ ሂደቱን ያው የፍርድ ቤት የያዘው ጉዳይ ነው case ኡ። እሱ ግን ሙሉ በሙሉ እንዳደረገው ለእሱም ቃል በቃል አሳስተውኝ ነው፣ በገንዘብ አሳስተውኝ ነው፣ ይቅር በለኝ ብሎ እያለቀሰ ነበረ። ያው ታርሞ ወጥቶ ምናልባት መልካም ወንድም ይሆነዋል ብዬ አስባለሁ። የአንደኛው ወንድሙ ግን field ብሎ ወጥቶ የት እንዳለ እስካሁን ድረስ አይታወቅም።
እንግዲህ እሱ በጋሽ ተፈሪ ህይወት ውስጥ ምን አይነት ሚና አለው፣ እዚህ ጋር ለመገኘቱ ምን አይነት ሚና አለው የሚለው ነገር እርግጠኛ አልሆንም። እሱን ፈልገን የማግኘቱን ስራ እንግዲህ እንሰራለን። ሌላው አንድ እሱ ጠፍቶበታል ከመጀመሪያው ጀምሮ ስታይ፣ ሁለት ባለቤቱ ያን ሁሉ መስዋዕትነት ከፍላ እሱን ለማዳን ክፍለ ሀገር ድረስ ሁሉንም ነገር እያወቀች በማን እንደተቀነባበረ የእሱ መውደቅ የእሱ ህመም ማን እንዳቀነባበረው እያወቀች ራሷን ለአደጋ አሳልፋ ሰጥታ ሊገሏት ይችሉ ነበር። እሱን ለመጠየቅ ስትሄድ እዛው የሆነ ነገር አድርገው ሊጥሏት ይችሉ ነበር። ያን ሁሉ መስዋዕትነት ከፍላ እሱን ለማዳን እሱን ለመንከባከብ ክፍለ ሀገር ስትመላለስ ነበር። ግን እነሱ በጠመጠሙት ሴራ፣ እነሱ በሚያዘጋጁት ማስፈራሪያ፣ ዛቻ ከዛ አካባቢ እንድትለቅ ተደረገ። ልጆቿ እንድትበትን ተደረገች። ያቺ ሴት ጭንቅላቷን እንድትስት ተደረገች። እንግዲህ ምንድን ነው እንድታብድ ያደረጋት? የነበረው ጭንቀት ነው ወይ የሚለው ነገር አሁን የተጣራ ነገር የለም። ምናልባት እነሱም በተለያዩ መንገዶች እንድታብድ መድኃኒቶችን የሆኑ ነገሮች አድርገው ሊሆን ይችላል። የተጣራ ነገር የለም እሱም። ከዛ ደግሞ የኤልሳን ሁኔታ ብትመለከት ኤልሳ እንድጠፋ ተደረገ። እሱ የነበረበት ለረጅም ዓመታት በዛ የህመም ውስጥ ሀብት ንብረት እጁ ላይ ያለ በገዛ ወንድሞቹ ተገፍቶ ያን ሁሉ ጊዜ መሄዱ እጅግ የሚያሳዝን ታሪክ ነው እና አሁን ላይ ይቅርታ አድርግ ብሎ መጠየቅም ትንሽ ይከብዳል። ለእኛም አሁን ይቅርታ የምናደርግላቸው ሰዎች አይደሉም እነዚህ ሰዎች። አሁን ላለንበት ነገር ወንድማችን ዋሲሁን ህይወቱ እንዲያልፍ ያደረጉ ሰዎች ናቸው። የእኛም ህይወት ውስጥ ጠባሳ ጥለው ያለፉ ያሉ ሰዎች ናቸው። ያን ጠባሳ ደግሞ ልንሽር የምንችለው እነሱን ለህግ አሳልፈን ስናቀርብ ነው። ያንን ደግሞ የምናደርገው ይሆናል። ያኔ እነሱ ይቅርታ ለማለት ዝግጁ ሲሆኑ፣ ያደረግነው ነገር ያጠፋነው ጥፋት ልክ አይደለም ብለው ይቅርታ ለመጠየቅ ዝግጁ ሲሆኑ እኛም ይቅር ለማለት ዝግጁ ነን ማለት ነው።
ውድ የመብረቅና የንስር አይን ሚዲያ ተከታታዮች እንዲሁም የዲኤምሲ ሪል ስቴት ቤተሰቦች፣ ከዚህ ቀደም ድርጅታችን ዲኤምሲ ሪል ስቴት የተለያዩ ብሎኮችን በተለያየ ጊዜ ቅናሽ በማውጣት እንዲሁም የባንክ ብድር በማመቻቸት ብዙ ደንበኞችን የቤት ባለቤት ማድረጉ ይታወቃል። በመሆኑም እዚህ መንደር ላይ ያለንን ሽያጭ ማጠናቀቃችንን አስመልክቶ የመጨረሻዎቹን 10 ቤቶች ብቻ የባንክ ብድር የተመቻቸላቸው ሲሆን ከዚህ በፊት እድሉ ያመለጣችሁ ደንበኞች በ0993 11 64 93 እና በ0976 38 43 57 በመደወል በፍጥነት የቤት ባለቤት ይሁኑ።
ያው ወንድሜ እንግዲህ ሚኪ በሰፊው ሀሳቡን ገልጾታልና ዛሬ ያው ይህንን ያክል ካወራን ዛሬ የተገናኘንበት ጉዳይ ምንድን ነው? ለምንድን ነው እዚህ የተሰበሰብነው የሚባለውን ነገር ባለው መጠን እናወራና ወይም ደግሞ surprise ለማድረግ አስበናል፣ የተዘጋጀ ነገር አለ ብያችሁ ነበርና ምንድን ነው ለሚባለው ነገር እስቲ ሁላችንም እያወራን ስላሉት ነገሮች ልዑሌም እንግዲህ እየተቃረበ ነው ብለውኛል። ከጀርባ የነገሩኝ ስለሆነ ልዑሌ እንግዲህ ከመምጣቱ በፊት አንዳንድ ነገሮችን አዘጋጅተን እንጠብቀውና እውነቱን ለመናገር ልዑሌ ደስተኛ የሚሆን አይመስለኝም። ምክንያቱም እሱ ብዙም እንደዚህ አይነት ነገር አይወድም። ሲቀጥልም ደግሞ እሱ አንድና አንድ የሚፈልገው ስራችንን ስንሰራ በስራችን መሀል ለሚፈጠሩት ነገር እንኳን እንደዚህ ሰው መጥቶ appreciate እንዲያደርገው እንኳን አይፈልግም። Because ስራዬን ነው የምሰራው ነው ብሎ ነው የሚያምነው እና ይህንን መንገድ ላይቀበለን ይችላል። ካሜራም አጥፍተን ያለውን ነገር ለመጠበቅ እንሞክራለን። እሱ የሚለን ነገር ካለ ደስተኛም ከሆነልን ያሉትን ነገሮች step by step ለእናንተ የምናስተላልፍ ይሆናል። እስቲ ልዑሌም ስለተቃረበ አንዳንድ ነገሮችን እናዘጋጅና ሚኬ አይሻልም?
አዎ እየመጣ ነው። እንግዲህ ምን አይነት ፕሮግራም እንደተዘጋጀ አያውቅም። እንደነገርናችሁ ያው እሱን ለማመስገን ያደረገውን ነገር አሁን ያለበትንም ካለበት ስሜት ትንሽ እንዲወጣ ፊት ለፊት ፍቅራችንን ለመግለጽ ነው እንግዲህ ይህን ፕሮግራም ያዘጋጀ ነው። በዚህ አጋጣሚ ጋሽ ተፈሪም ማህሌትም ያዘጋጁት ስጦታ አለ፣ ትልቅ ስጦታ አለ። እውነት ለመናገር እሱን በደንብ ያስደስተዋል። ካለበት እንግዲህ ለረጅም ጊዜ ሲስቅ አላየነው ነበር እና ዛሬ ለመጀመሪያ ጊዜ እንግዲህ ሲስቅ ልናየው ነው ማለት ነው። ተመልካቾቻችን እየደረሰ ነው። ምን አንድ ሰው እንዳዘጋጀን ሰሞኑን ባለው ጉዳይ አንድ የሚያወራው ሰው ትልቅ ሰው እንዳለና እንዲመጣ ነግረነው ነው እየመጣ ያለው ከአንድ ባልደረባችን ጋር ከሹፌር ጋር። እስቲ መጥቶ ደግሞ ምን አይነት ሁኔታ እንደሚፈጠር አብረን የምናየው ይሆናል።
ያው እንግዲህ ውድ ቤተሰቦቻችን በጣም የሚያጓጓና ልዑሌን ደስተኛ ያደርገዋል ብለን የምናስባቸው ፕሮግራም ነው ብዬ እኔ expect አደርጋለሁ። እስቲ የሚፈጠረውን ነገር በሙሉ ደግሞ ከወንድማችን ሎሌ ጋር የምንከታተል ይሆናል። እናንተ እንግዲህ ከዚሁ ሳትርቁ ፕሮግራማችን እንድትከታተሉ ከወዲሁ እንጋብዛለን። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe ማድረግ እንዳትዘነጉ እላለሁ። ሀሳብ አስተያየቶቻችሁን ደግሞ እንደተለመደው comment ላይ ያስቀምጡልን። ይህን ፕሮግራም እንግዲህ ያው አንዳንድ ነገሮችን እስከምናዘጋጅ ድረስ ብናቋርጠው ሚኬ ፕሮግራም ይቋረጥ። ከዛ በኋላ ሎሌ ከመጣ በኋላ አብረን የምንከታተል ይሆናል። ከኛ ጋር ቆዩ።